ሰላም ግብር ከፋዮች፣ ራሄል ደሳለኝ እባላለሁ። የከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤት የታክስ ከፋዮች ትምህርት የስራ ሂደት ነኝ። ዛሬ የምንመለከተው ስለ e-tax ነው። በ e-tax clearance እየተጠየቀ ነው። እንድትጠይቁትም ያው በቴሌግራም ቻናላችን ላይ መልእክት ልከንላችኋል። ስለዚህ clearance ኡን እንዴት ነው የምንጠይቀው? እንዴት ነው clearance ኡን በ e-tax ጠይቀን ደግሞ electronically መልስ የምናገኘው የሚለውን እያንዳንዱን ነገር detail እናየዋለን። ወደ e-tax እንሂድ። ይሄ የ e-tax የፊት ለፊቱ interface ነው። ለምሳሌ እስቲ ገብተን እንደገና እንየው። Password ኣችንን ተጠቅመን፣ ይሄ ያው ሁለተኛ password ነው። ወደ ውስጥ እንገባለን። Home አለው፣ tax payer service አለው፣ message center አለው፣ validity check፣ tax payer information፣ password ኣችን change የምናደርገው እያንዳንዱ የግብር ከፋዩን ታሪክ የሚያሳይ ነው ማለት ነው። ለምሳሌ ይሄ እኛ የገባንበት የ Commercial Bank ነው። እዚህ ጋር እንደምናየው logout Commercial Bank ይላል። Language ልንቀይር እንችላለን። የ calendar ን መቀየር እንችላለን በምንፈልገው፣ ወይ በኢትዮጵያ ወይም ደግሞ በ Gregorian ማለት ነው። ስለዚህ እዚህ ጋር የምናየው "Welcome to Commercial Bank of Ethiopia" ይላል። እዚህ እያንዳንዱ የ LTO ግብር ከፋይ ነው። File now ሲል ፋይል የምናደርግበት ነው። በእርግጥ የዛሬ ልናሳያችሁ የምንፈልገው እንዴት clearance ይጠየቃል የሚለውን ነው ማለት ነው። ግን እያንዳንዱን ነገር ስናየው account balance፣ account ኣችን ላይ የእያንዳንዱ ለምሳሌ withholding አለ፣ Schedule C አለ፣ ሌሎቹም ምን ያህል ነው ያለን balance፣ negative ነው positive የሚለውን እናያለን። Refund ጠይቀን ደግሞ ያልተመለሰልን refund አለ ወይስ ደግሞ ሁሉም approve ተደርጓል የሚለውን ማየት እንችላለን። Tax clearance ም ደግሞ እንዲሁ ጠይቀን እዚህ ጋር ነው የሚገባው ማለት ነው። አሁን የምንጠይቀው ነው። ስለዚህ እንዴት ነው የሚለውን እያንዳንዱን ነገር እናያለን ማለት ነው። ስለዚህ tax payer service የሚለው ጋር ነው። ለምሳሌ ወደ home ልመለስና home፣ tax payer service፣ message center እንዳልን tax payer service የሚለው ጋር ሄደን click እናደርጋለን። እዚህ ጋር እያንዳንዱ ነገር ልናየው የሚገባው ነገሮች አሉ። Tax declaration አለ፣ tax account አለ፣ tax refund አለ፣ tax clearance። አሁን የምንፈልገው clearance እንግዲህ እንዴት ይጠየቃል ነው። Refund ማየት ከፈለግን refund፣ account ኣችን ላይ ያለውን ከፈለግን tax account ላይ፣ declare ለማድረግም ከፈለግን ደግሞ declaration ላይ ስንገባ እያንዳንዱን ነገር ይከፍትልናል ማለት ነው። ስለዚህ እችን plus plus click እያደረግን ውስጡ ያለውን ነገር እያንዳንዱን እናያለን ማለት ነው። ስለዚህ አሁን ዋናው የተነሳንበት ዓላማ tax clearance ስለሆነ tax clearance ጋር ሄጄ click አረጋለሁ ማለት ነው። ስለዚህ እያንዳንዱን ከፈተልኝ። እያንዳንዱን ከፈተ፣ refresh አረገዋለሁ። እያንዳንዱ ለምሳሌ እዚህ ጋር bank loan አለ፣ reject፣ bank loan approve ም የተደረገ፣ ለምሳሌ business license approve የተደረገ አለ ማለት ነው። ስለዚህ ምንድን ነው የማደርገው? Create new clearance request ይላል ማለት ነው። ስለዚህ አዲስ clearance ነው መጠየቅ የምፈልገው። ስለዚህ ለመጠየቅ ደግሞ create new clearance request የሚለውን click አደርጋለሁ ማለት ነው። ስለዚህ ምን አይነት type ነው እዚህ ጋር የምናየው? Clearance type ይላል። የተለያየ አይነት clearance አለ። እንግዲህ clearance ኦች bid participation፣ bank loan፣ ሌሎችም ሌሎች further ሶስተኛም document፣ ሶስተኛ ወገንም document የሚያስፈልጋቸው የምናመጣቸው አሉ። Direct ደግሞ clearance ኣችንን online ወዲያው የምናገኝበትም አለ። ስለዚህ ለምሳሌ ለጨረታ bid participation ለመሳተፍ የሚያስፈልገንን clearance መጠየቅ ፈለግኩ ማለት ነው። ስለዚህ መረጥኩት። እንግዲህ ከዚህ ዝርዝር ውስጥ እያንዳንዱ business license renewal አለ፣ bank loan አለ፣ እያንዳንዱ ስላለ ለእኔ አሁን ለምሳሌ ለጨረታ ነው እና የምፈልገው ጨረታ መረጥኩ፣ save እለዋለሁ ማለት ነው። Save ስል እዚህ ጋር bid እንደምታዩት clearance certificate፣ clearance type ይላል። Bid participation request status new ነው። አሁን አይደለ የጠየቅነው። ስለዚህ ምንድነው request ኣችን ምን ሆኗል? እዚህ ጋር እንደምናየው ሰሚት ሪኩዌስት ሪሙቫል። አሁን እኔ ሪሙቭ ማድረግ ስለማልፈልግ፣ ሪሙቭ ግን ማድረግ እንደው ብንሳሳት ሪሙቭ ማድረግ እንችላለን ማለት ነው። ስለዚህ እያንዳንዱን ነገር supporting document ም ካስፈለገ supporting document እዚህ ጋር add view ወይ supporting document ካስፈለገን ደግሞ supporting document አልጠየቀንም ማለት ነው።
ከጠየቀን ግን የምናስገባው ይሄው upload the document ይላል። እዚች ጋር upload ን እንነካና እያንዳንዱ supporting document type ስንገባ ምንድን ነው? Tax objection ነው። ለምሳሌ እንትን ላይ ካለን፣ ቅሬታ ላይ ያለን፣ bank guarantee ያስፈልገዋል። ሌሎች ሌሎችም ነገሮች፣ tax free right አለን። ይህንን document ኦች ማስገባት መቻል አለብን ማለት ነው። ያለን የዛን clearance ለማግኘት ተጽፎልን ያለ ካለ እሱን እናስገባና እዚህ ጋር document description ካለው description እንጽፋለን። Browse ን ስንነካ ወዴት ይሄድልናል? ወይ ወደ desktop ላይ አድርገነው ከሆነ ወደ desktop መርጠን እናስገባለን፣ submit እናደርጋለን። ወይም ደግሞ flash ላይም ካለን እንደዚሁ እናስገባለን ማለት ነው። ስለዚህ አሁን ለምሳሌ ሌላም እየጠየቅን እንደዚሁ እኔ ባንክ፣ እሺ፣ business license renew፣ አሁን እሱን መረጥኩኝ፣ save እለዋለሁ፣ ቀጥታ ገባልኝ ማለት ነው። ስለዚህ business license ለማደስ እንዲሁ የሚያስፈልግ supporting document ካለ እንሄድና add የሚለውን እነካለን። Upload document የሚለውን እነካለን። እንመርጣለን ምንድን ነው document ያለን የሚለውን። ከዛ ያችን document ያለችንን submit እናደርጋለን ማለት ነው። ስለዚህ በዚህ መልኩ እያንዳንዱን clearance እየመረጥን ልናስገባ እንችላለን። ለምሳሌ bank loan ላይ፣ ለምሳሌ bank loan ላይ ልክ እንደ ቅድሙ ምንድነው አልመጣልንም፣ save የሚል አልመጣም። ምክንያቱም እያንዳንዱን ማስገባት መቻል አለብን። Add bank branch፣ ምክንያቱም የምንጠይቃቸው ባንክ ከሆነ ከየትኛው ባንክ ነው? እዚህ ጋር የሁሉም ባንክ አይነት ወይም ደግሞ National Bank፣ አዋሽ ባንክ፣ አቢሲኒያ ባንክ፣ Commercial Bank ከየትኛው ነው ብድር የምንጠይቀው? እሱን እናስገባለን። ለምሳሌ Commercial Bank ልበል፣ የራሱ አዋሽ ባንክ ልበል፣ አዋሽ ባንክ። If ከ headquarter ካልሆነ ከሆነ yes እንላለን። Headquarter ካልሆነ ደግሞ no እንላለን። ከዛ branch ኡ bank branch name የእያንዳንዱን in English እና አማርኛ፣ ከዛ submit እንላለን ማለት ነው። ስለዚህ clearance በዚህ መልኩ መጠየቅ እንችላለን። እዚሁ ላይ ደግሞ clearance ላይ ብንገባ ለምሳሌ clearance መጠየቅ ብቻ ሳይሆን የተጠየቀው clearance approve ሆነ approve አልሆነ የሚለውን ደግሞ ማየትም እንደዚሁ እንችላለን ማለት ነው። ለምሳሌ ይሄ refund ነው። Refund የጠየቅነው። አሁን ለምሳሌ እዚህ ጋር የተጠየቀ refund የለም። Schedule C excise tax፣ Schedule C mining አለ እያንዳንዱ። ስለዚህ የጠየቅነው ነገር ካለ የጠየቅነው ነው ማየት እንችላለን ማለት ነው። እዚህ ጋር የተጠየቀ ነው። ለምሳሌ እዚህ ጋር የእኛ አሁን የጠየቅነው business license renewal እና bid participation ጠይቀናል። አዲስ ነው። ልክ እንደዚህ ሲፈቀድልን እዚሁ ላይ ገብተን approve ከተደረገ approve ነው። Document ኡን select አድርገን print አድርገን የምንፈልግበት ቦታ እንሄዳለን ማለት ነው። እና ሌሎችም አሉ። አሁን እዚሁ ላይ ለምሳሌ ወደ home ልመለስና tax payer service ላይ message ለምሳሌ በዚህ በጣም ብዙ ሜሴጆች ይመጡላችኋል ማለት ነው። ስለዚህ ሁልጊዜም እያንዳንዱ ከግብር ከፋዮች ከግብር ሰብሳቢ መስሪያ ቤት message ሲመጣ እዚህ ጋር ገብታችሁ ማየት ትችላላችሁ። ለእኛም ደግሞ message መላክ ትችላላችሁ። እዚህ ጋር send a new message ስለሚል message ን መላክ ትችላላችሁ። Tax payer information ላይ ደግሞ ስንገባ እቺ edit አለች፣ ልናስተካክለው ላይ የተፈቀደልን ማለት ነው። ለምሳሌ ብዙ ጊዜ ግብር ከፋይ contact person፣ ኢሜይሉን፣ ስልኩን ሲቀይር የግድ እኛ ጋር መምጣት አይጠበቅበትም። እቺን edit click ስናረጋት ለምሳሌ መቀየር የምንችለው እዚህ ጋር አያችሁ፣ fax number መቀየር ይቻላል፣ email address መቀየር ይችላል፣ mobile number መቀየር ይችላል። Work phone number ም እንደዚሁ ስትቀይሩ እዚህ ጋር ካስተካከላችሁ በኋላ save ማለት ነው። አድራሻ መቀየር አይቻልም። ጋር ለምሳሌ contact information ም እንዲሁ edit ያለበት ቦታ ሄዳችሁ ማስተካከል ትችላላችሁ። Password ኣችሁን ደግሞ ለምሳሌ password ን የያዘው ሰው ቢጠፋ ሌላም ሌላም ነገር ቢሆን እንደዚሁ password ኣችሁን ማስተካከል ትችላላችሁ። እዚህ ጋር መታችሁ password ኣችሁን change ማድረግ ትችላላችሁ ማለት ነው። ወይም ደግሞ ለምሳሌ password ኡን ይዞባችሁ አንድ ሰው ቢጠፋ እና አጋጣሚም ደግሞ ብትገቡ ለምሳሌ እዚህ ጋር suspend account ሌላ ቦታ ሄዶ እንዳይጠቀምበት ማድረግ ትችላላችሁ ማለት ነው። እና በተረፈ ግብር ከፋዮቻችን ይህንን በማየት ሌሎች ጥያቄዎች ካሉ እዛው መነጋገር እንችላለን። ቴሌግራማችን ላይም ወይም ደግሞ ቪዲዮ ላይ ዩቲዩብ ላይም ቢሆን ገብታችሁ ማግኘት የምትችሉ መሆኑን ጻለን። እናመሰግናለን።